ዴቭ ወደ ሀገሩ ሊመለስ ነው። አዴ እሺ ካላለችኝ ምን እሰራለሁኝ እዚህ መታመሜ ነው በማለት ወደ ሀገሬ እመለሳለሁ ብሎ ተናግሯል። እንግዲህ ዳይመንድ እንግዲህ ራሱን ተፈንክቷል ማለት ነው። ስልክና ገንዘብ ሰርቃለሁ በማለት በሌብነት ተይዞ ራሱን ተፈንክቷል። ኪንጎ ደግሞ በጣም ተጨንቋል ማለት ነው። ለምለም እንግዲህ ዳይመንድን እየተንከባከበችው ትገኛለች ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሰራተኛው አደይ ክፍል 75 ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ዴቭ ተማሯል፣ በጣም አማሯል። የመጨረሻው ውሳኔውን ወስኗል። ወደ ሀገር እመለሳለሁኝ፣ አዴም እሺ ካላለችኝ ምን ዋጋ አለው እዚህ ሆኜ መባሰጫትና በጣም እንትን ማለት ነው እንጂ ምንም ጥቅም የለውም በማለት ውሳኔውን ወስኗል ማለት ነው። ፍቅርም እንግዲህ እስከ መቼ ድረስ ነው እንዲህ የምንሆነው? አንቴ ደግሞ ወስነሃል። ስለዚህ ዛሬ በጣም ትውስታ ያለውን ቀን እያሳለፍና መሆን አለበት ትለዋለች። እሱም አልፈልግም፣ ከአንቺ ጋር ምንም ማስታወስ ምፈልገው ማስታወሻም አልፈልግም በማለት ይመልሳታል ማለት ነው። እንግዲህ ዳይመንድም ወደ ሌብነት ቀጥሎበታል ማለት ነው። ኪንጎና እሱ እንግዲህ ያገኙትን ስልክ እየነተፉ በዛውም ዛሬ ደግሞ አናቱ ተብሏል ማለት ነው። ለአሹና እዛ ላለቿ ለአዴ ጓደኛ ማለት ነው ብር ሊሊክላት የአሹ እናት ታማለች። ለሷ ለሁለቱም ብር ለመላክ ማለት ነው። ዞር ዞር ብዬ ልምጣ በማለትም የፈላለገ ያለ አንዱ ምንትፍ ሲያደርገው ራሱን ምንትፍ አድርጎ ለቆታል ማለት ነው። ዳይመንድም ታሞ ወደ ለምለም አግኝታቸው ለምለም ቤቷን ይዛቸው ሄዳ ለምለም እየተንከባከበችው ይገኛል ማለት ነው። ምነው ለምለም የኔ በሆነች በማለትም ተመኝቷል ማለት ነው። ሁሉን ነገር አሟልቶ እየሰጣት እኔ እንደው በመጀመሪያ ጊዜ እኔ በጠየቅኩት እንደው ለኤላ አትገባውም በማለትም ለኪንጎ ነግሮታል ማለት ነው። ኪንጎም ኧረ እባክህ እንደዛ ስትል ኤላ እንዳይሰማ፣ ኤላ እኮ በጣም ነው የሚወዳት፣ በጣም ነው የሚያፈቅራት ብሎም ተናግሯል ማለት ነው። ሌላኛው ደግሞ ለምለም ለአብሽሪ አትዘኝ በማለትም አዴን አባስራታለች ማለት ነው። ይሄኛው ነገር ደግሞ ከታሳካልኝ ሁሉን ነገር ካሳካው እኔና አንቺ ድልቅቅ ያለበት ኖሮ እንኖራለን፣ ሀታ ቤተሰብሽን የምትፈልጊው ነገር ታረጊያለሽ በማለትም ትነግራታለች። ምን ልታረግልኝ ስትላት እኔ ሁሉ ነገር ይስተካከልልኝ እንጂ ሁሉንም ነገር አሟላልሻለሁኝ፣ አሳካልሻለሁ፣ በደስታ ትኖሪያለሽ በማለትም አዴን አስደስታታለች ማለት ነው። አዴም አመሰግናለሁ በማለትም መልሳላታለች ማለት ነው። አዴንም ለምለም አናግራታለች። አንቺ ግን ከነዚህ ልጆች ግን እንዴት ነው ማንን ነው የምታፈቅሪው በማለት ትጠይቃታለች። አይ እኔ እንደው በዚህን ሰዓት ቦታም የለኝም፣ ማንንም ማፈቅርም የለኝም፣ እንደው እድሉ ኖሮኝ እንደው ከነሱ ጋር ብሆን ባፈቅራቸው በማለትም ነግራታለች። ኪንጎ ግን በጣም ነው የሚያሳዝነው፣ ግን በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ በማለትም ትነግራታለች። እሷም እንግዲህ